እንደምን ሰነበታችሁ የክርስቶስ ቤተሰቦች፣ ሰላማችሁ ይብዛ። እንደገና ዛሬ ደግሞ በጌታ ፈቃድ ድጋሚ ባለፈው ሳምንት አቁመን ከነበረው ትምህርት ለመቀጠል ተገናኝተናል። ባለፈው ተምረን የነበረው ዕብራውያን 11 ከቁጥር 11 እስከ 19 ነበር። በባለፈው ሳምንት በተለይ ትኩረት አድርገን ተናግረን የነበረው ከቁጥር 11 እና 12 እንዲሁም ደግሞ ዘለን ቁጥር 17 እና 19ን ያለውን ክፍል ነበር። በቁጥር 11 እና 12 ላይ አይተን የነበረው አብርሃምና ሳራ ካረጁ በኋላ ይስሐቅን ለመውለድ በእምነት ኃይል እንዴት እንዳገኙ ነበር አይተን የነበረው። በቁጥር 17 እስከ 19 ደግሞ አይተን የነበረው አብርሃም በእርሱ በኩል ዘር ይበዛልሃል የተባለለትን አንዱን ልጁን እንዴት መስዋዕት አድርጎ እንዳቀረበ ነበር የተመለከትነው። አብርሃም ልጁን በእምነት መስዋዕት አድርጎ ያቀረበው ደግሞ ቢሞትም እንኳን እግዚአብሔር ከሞት ሊያስነሳው እንደሚችል ስላመነ ነበር። ጸሐፊው በአጠቃላይ ባለፉት 2 ሳምንታት ውስጥ ዕብራውያን 11 ማለት ነው ከቁጥር 8 እስከ 19 ባለው ውስጥ የነገረን ስለ አብርሃም ነበር። ይሄ ደግሞ በዕብራውያን 11 ውስጥ ሰፊውን ቦታ ይዞ የምናገኘው ክፍል ነበር። ስለ አብርሃም በነገረን በዚህ ክፍል ውስጥ በቁጥር 8 ጸሐፊው ነግሮን የነበረው አብርሃም እንዴት በእምነት ታዞ አገሩን ዘመዱን ጥሎ እንዴት እንደወጣ ነበር ያየነው። በቁጥር 9 ላይ ደግሞ ከነዓን ምድር ከደረሰ በኋላ ደግሞ እንዴት በምድሪቷ መጻተኛ ሆነ ከያዕቆብና ከይስሐቅ ጋር እንደተቀመጠ ነበር ያየነው። ጸሐፊው አብርሃም ተስፋ አድርጎ በተሰጠው ምድር እንደ እንግዳና እንደ መጻተኛ የተቀመጠበት ምክንያት ደግሞ በቁጥር 10 ሲነግር መሰረት ያላትን እግዚአብሔር የሰራትን እና የፈጠራትን ከተማ ይጠብቅ እንደነበረ ነግሮን ነበር። ከቁጥር 13 እስከ 16 አይተነው ደግሞ የነበረው ምንም እንኳን እነዚህ አብርሃም፣ ይስሐቅ፣ ያዕቆብ ማለት ነው እነዚህ ሁሉ ቢያምኑም የተሰጣቸውን ተስፋ ሳያገኙ እንደሞቱ ነበር የነገረን። ቁጥር 13 እንደዚህ ይለናል፣ እነዚህ ሁሉ አምነው ሞቱ የተሰጣቸውን የተስፋ ቃል አላገኙምና፣ ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። እንዲህ የሚሉት ለእነርሱ የሚሆነውን ሀገር እንዲፈልጉ ያመለክታልና ያን የወጡበትን ሀገር አስበውት ቢሆኑ ሊመለሱ ጊዜ በሆንላቸው ነበር። አሁን ግን የሚበልጠውን እርሱም ሰማያዊ ሀገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም፣ ከተማን አዘጋጅቶላቸዋልና ይለናል። ጸሐፊው ደግሞ ባለፈው ሳምንት በቁጥር 17 እስከ 19 ባየነው ውስጥ የሚነግረን እንዴት ይስሐቅን በእምነት እንዳቀረበው ነበር። ቁጥር 17 ጀምሮ ላንብበው። አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱም አንድ ልጁን አቀረበ። እግዚአብሔር ከሙታን እንኳን ሊያስነሳው እንዲቻለው አስቧልና፣ ከዚያም ደግሞ በምሳሌ ያገኘ ይለናል። ጸሐፊው በጠቅላላ በእነዚህ ቁጥሮች ውስጥ የነገረን በቁጥር 8 አብርሃም በእምነት እንዴት አገሩን ጥሎ እንደወጣ ሲነግረን፣ በቁጥር 9 ደግሞ እንዴት በተስፋ ቃል በተሰጠችው በከነዓን ምድር እንዴት እንደ መጻተኛ እንደተቀመጠ፣ በቁጥር 11 እና 12 ደግሞ እንዴት ልጁን ይስሐቅን በእምነት እንዳገኘ፣ ከቁጥር 17 እስከ 19 ደግሞ እንዴት ይህን ልጁን ለመስዋዕት በተፈተነበት ጊዜ እንዴት እንዳቀረበ አይተን ነበረ። የዛሬው ትምህርት ደግሞ የምንማረው በዛሬው ትምህርት የምንማረው ዕብራውያን 11 ከ20 እስከ 22 ያለውን ይሆናል ማለት ነው። ስለዚህ የዛሬውን ትምህርት ከመጀመራችን በፊት አጠር ያለች ጸሎት መጸለይ ይፈልጋል። እግዚአብሔር አባታችንና አምላካችን ሆይ ስለዚህ ጊዜ እጅግ አድርገን ደግሞ እናመሰግናለን። እግዚአብሔር አባቴ ሆይ በኢየሱስ ክርስቶስ ስም ዛሬ ደግሞ መንፈስህ እንዲያስተምረን እኛም ደግሞ የሚያስተውል ልቦና እንድትሰጠን በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ ዛሬ እንደምንማረው ትምህርት በሕይወት ጉዟችን በእምነት ጉዟችን እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጸንተን ወደ መጨረሻው እንድንደርስ ሞትን ደግሞ በእምነት እንድንሻገር እንድትረዳን በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር አባት ሆይ እንደ ይስሐቅ እንደ ያዕቆብና እንደ ዮሴፍ በጌታ በኢየሱስ ክርስቶስ ስም በመጨረሻው የሕይወት ዘመናቸው ከሞት በኋላ ያለውን በእምነት አይተው ሞትን ድል አድርገው እንዳለፉ እንደዚሁ መኖር እንድንችል፣ ከሞት በኋላ ያለውን ነገር በእምነት ማየት እንድንችል፣ ከሞት በኋላ ያለውን ተስፋ ማየት ማመን እንድንችል እንድትረዳን በኢየሱስ ክርስቶስ ስም ጸልያለሁ።
በጌታ በኢየሱስ ክርስቶስ ስም ሁሉን ለታመኑት እጆችህ አሳልፌ ሰጠው። ይህን ትምህርት እግዚአብሔር ሆይ በሚደርስበት ቦታ ሁሉ የሚሰሙ ሰዎች እግዚአብሔር ሆይ የሚያስተውል ልብ እንድትሰጣቸው እግዚአብሔር ሆይ ከዚህ ቃል የተነሳ ሕይወታቸው እንዲቀየር በኢየሱስ ክርስቶስ ስም እግዚአብሔር ሆይ እንዲመለስላቸው፣ እንዲነካላቸው የሚፈልጉት ነገር እንድትነካላቸው በኢየሱስ ክርስቶስ ስም ጸለይኩ። ደስ ያልተሰኘበት ነገር በጌታ በኢየሱስ ክርስቶስ ደም ከሁለመናችን ላይ የታጠበ ሲሆን በማንኛውም መንገድ ሊቋቋመን ሊዋጋን የተዘጋጀ በማንኛውም ጊዜ በስምና ማድራሻችን የሚመደብ የክፋት አሰራር በስም ስልጣን የታሰረ ይሁን። ቀሪ ጊዜያችን ሁሉ ተረከብ። ስለሰማህን ተመስገን። መንፈስ ቅዱስ ጊዜውን ለአንተ አሳልፎ የሰጠው በጌታ በኢየሱስ ክርስቶስ ስም ጸለይኩ። ዛሬ ከባለፈው ካቆምንበት ከቁጥር 20 እስከ 22 ያለውን ክፍል ነው የምንማረው። እሱም በጌታ ስም አነበዋለሁ። ቁጥር 20 ዕብራውያን ምዕራፍ 11 እንደዚህ ይላል። ይስሐቅ ሊመጣ ስላለው ነገር ያዕቆብና ኤሳውን በእምነት ባረካቸው። ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸውን ባረካቸው። በዘንጉም ጫፍ ተጠግቶ ሰገደ። ዮሴፍ ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት አስታወሰ፣ ስለ አጥንቱም አዘዛቸው። ጸሐፊው በእነዚህ ቁጥሮች ውስጥ የሚነግረን በእግዚአብሔር በማመን የጀመሩትን እምነት የእምነት ጉዞ በእምነት በድል ስለጨረሱ ሰዎች ነው። በእነዚህ ሶስት ቁጥሮች ውስጥ የሚነግረን ጸሐፊው እነዚህን የእምነት አባቶች እዚህ ያመጣው የመልእክቱ ተቀባዮች በእምነት የጀመሩትን ጉዟቸውን በእምነት እንዲጨርሱ ለማበረታታት አስቦ ነው። በአጠቃላይ የዕብራውያን መጽሐፍ ከሌሎቹ መጽሐፍ ለየት የሚያደርገው መጽሐፍ ትኩረት አድርጎ የሚናገረው የአማኞችን የእምነት አጀማመር ወይም እምነት እንዴት እንደሚጀመር ሳይሆን አንድ አማኝ በእምነት ከዳነ በኋላ በእምነት ጉዞ ውስጥ ጸንቶ ወደ ፍጻሜው እንዲደርስ እምነቱን እንዲጨርስ ለመርዳት የተጻፈ መጽሐፍ ነው። ምክንያቱም አንዳንዶቹ ረዘም ላለ ጊዜ ጌታን አውቆ ከኖሩ በኋላ ባጋጠማቸው መከራ ምክንያት ወደኋላ በመፈግፈግ ላይ ስለነበሩ እነሱን ለማጽናት የተጻፈ መጽሐፍ ነው። ለዚህ ነው ጸሐፊው በዚህ የእምነት መጽሐፍ ውስጥ የእምነት ጉዟችንን ከሩጫ ጋር የሚያመሳስለው። ይህንን በምዕራፍ 12 ላይ መመልከት እንችላለን። ምዕራፍ 12 ላይ ጸሐፊው ሲነግረን እንደዚህ ይለናል። ቁጥር 1 ጀምሮ እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉን አሁን ዛሬ የምንነጋገርባቸውን የእምነት ምስክሮች ጨምሮ ሌሎች ምስክሮችን ጨምሮ ከተናገረ በኋላ እነዚህን ሁሉ ምስክሮች ለምንድን ነው ያመጣሃቸው የደረደርካቸው ተብሎ ለሚለው ጥያቄ እንደ ደመና በዙሪያችን እነዚህን የሚያክሉ ምስክሮች ያስፈለጉት የእምነት ሩጫችንን በትዕግስት መሮጥና መፈጸም እንድንችል ነው ሐሳቡ። ቁጥር 1 ደግሞ እንደገና አነበዋለሁ ዕብራውያን 12 ላይ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛም ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚ ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። ይሄ ጸሐፊ የሚነግረን እምነት ጀምራችኋል፣ አሁን መንገድ ላይ ጉዞ ላይ ናችሁ፣ ደግሞ የሚቀራችሁ አለ። ምናልባት እነዚህ አማኞች ይህን ጸሐፊው በሚጽፍበት ጊዜ በጌታ ከሆኑ 30 ዓመት አካባቢ ሆኗቸዋል ተብሎ ይታሰባል። የቀራቸው የጨረሱት ጥቂት ነው ማለት ነው። እና ይሄ መጽሐፍ የቀራቸውን የእምነት ሩጫ በትዕግስት እንዲያጠናቅቁ የሚመክርበት ክፍል ነው። እሱን ለማድረግ በእምነት የጨረሱ ምስክሮች የሆኑ የእምነት አባቶችን ሰብስቦ ነው እንደዚህ የሚላቸው ማለት ነው። ስለዚህ የእምነት ሩጫቸውን በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በዙፋን ስለ ኢየሱስ ምሳሌ አድርጎ ያቀርብላቸዋል። እንደገና ላንብበው። እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛም ደግሞ ሸክምን ሁሉ ቶሎም የሚከበን ኃጢአት አስወግደን የእምነታችን ራስና ፈጻሚ ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ።
ኢየሱስን እየተመለከትን ማለት ነው። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ይህ ዕብራውያን 12 የሚነግረን ክርስትናን እንዴት እንደምንጀምር ሳይሆን ክርስትናን ከጀመርን በኋላ በጉዞ ላይ እንዴት በትዕግስት መጓዝ እንዳለብን ነው። የክርስትና ጉዞ ቀላል አይደለም። በጉዞ መካከል መድከም ሊያጋጥም ይችላል። ጸሐፊው በዚሁ ምዕራፍ በቁጥር 12 እና 13 ላይ እንዲህ ብሎ ይጽፍልናል። ቁጥር 12 እና 13 ላይ ስለዚህ የላሉትን እጆች በጉዞ ላይ ከሚያጋጥሙ ነገሮች መካከል ጠቅሶ ስለዚህ የላሉትን እጆች የሰለቱንም ጉልበቶች አቅኑ፣ ያነከሰውም እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድን አድርጉ ይላቸዋል። ለዚህ ነው ይህን ሩጫ በእምነት ሮጠን እንድንጨርስ ሩጫውን በእምነት የጨረሱትን አባቶች ምስክር አድርጎ በዛሬው የትምህርት ክፍላችን ያመጣልን። በእምነት ጉዞ ውስጥ ሁሉ ነገር አልጋ በአልጋ አይሆንም። በመሃል መንገራገጭ ይኖራል። ልክ ከነዚህ አማኞች አንዳንዶች እንዳጋጠማቸውና የእምነታቸውን ጉዞም ለማቆም እየተንገዳገዱ እንደነበረው ማለት ነው። ጸሐፊው በዛሬው ትምህርት ለመልእክቱ ተቀባዮች የሚመክራቸው እጆቻችሁን የሚያላላና እግራችሁን የሚያሰናክል ነገር ሁሉ አስወግዳችሁ የእምነታችሁን ጉዞ ለመጨረስ የከበቧችሁን ምስክሮች ተመልከቱ ነው። ከእነዚህ ምስክሮች ውስጥ ደግሞ በዛሬው ትምህርት ክፍላችን የሶስቱን የእምነት አባቶች እንመለከታለን። ጸሐፊው ስለ አብርሃምና ስለ ይስሐቅ እንዲሁም ስለ ያዕቆብ በባለፈው ሳምንታት በተማርነው ትምህርት ውስጥ ርስት አድርገው በተቀበሉት ምድር እንደ መጻተኛ እንደኖሩና የተሰጣቸውን ተስፋ ሳያገኙ እንደሞቱ በዕብራውያን 11 ከ13 እስከ 16 ባለው ክፍል ላይ ነግሮን ነበር። ቁጥር 13 ብቻ አላንብበው። እነዚህ ሁሉ በተለይ አብርሃምን፣ ያዕቆብን፣ ይስሐቅን የሚመለከት ነው። አሁን ዮሴፍንም በዛሬው ክፍላችን ስለምንጀምር እሱንም የሚመለከት ነው። እነዚህ ሁሉ አምኖ ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና። እነዚህ የእምነት አባቶች አምነው ሞተዋል። የተስፋውን ቃል እግዚአብሔር እንዲፈጽም እንደሚችል አምነው ሞተዋል። ግን በእነሱ የህይወት ዘመን በእነሱ እድሜ ውስጥ አልተፈጸመም። እነሱ ከሄዱ ከ400ና ከ5 ዓመት በኋላ በኢያሱ የተፈጸመ እንደሆነ ማየት እንችላለን። ግን ምን አለ ቁጥር 13 ሲነግረን እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና፣ ዳሩ ግን ከሩቅ ሆኖ አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። ለእነዚህ አባቶች የተሰጠው ተስፋ ምንድን ነው ብለን ከጠየቅን መሬት ወይም ሀገር ወይም የከነዓን ምድር ወይም ደግሞ ህዝብ፣ ትልቅ ህዝብ እንደሚሆኑ፣ ይህንንም በግብፅ ወስዶ ህዝብ አድርጎ እንደሰራቸው ከዘፍጥረት መጽሐፍ ከዘጸአት መጽሐፍ መረዳት ይቻላል። በዚያም ደግሞ ከዛ ከወጡ በኋላ ደግሞ በእነዚህ በህዝቡ አማካኝነት ሌላውን ዓለም ሌላውን ህዝብ አሕዛብ የተባለው መባረክ እንደነበረ የመንግስት ካህናት አድርጎ እንደጠራቸው እነዚህ ተስፋቸው እንደነበሩ ከመጽሐፍ ቅዱስ መረዳት እንችላለን። ይህ ተስፋ ይሰጣቸው እንጂ እነዚህ በተለይ አብርሃም፣ ይስሐቅ፣ ያዕቆብ እና ዮሴፍ እያንዳንዳቸው በሕይወት ዘመናቸው ከዕድሜያቸው ማጠር የተነሳ ወይም ይሄ ተስፋ የተፈጸመው ከነሱ ካለፉ በኋላ ከመሆኑ የተነሳ በሕይወት ዘመናቸው አልተለማመዱትም ነበር። ነገር ግን ምንድን ነው ያደረጉት? እነዚህ ሰዎች አምነው በእምነት ወደሚቀጥለው ሕይወት በድል ተሻገሩ ነው። የዛሬው ትምህርታችን ትኩረት እነዚህ የእምነት አባቶች በሕይወታቸው መጨረሻ ስላሳዩት እምነት የሚናገር ክፍል ነው። ጸሐፊው የሚነግረን እነዚህ የእምነት አባቶች በሕይወታቸው የመጨረሻው ምዕራፎች ምንም እንኳን ተስፋቸውን ባያገኙም ከሞት በኋላ እነሱ ካለፉ በኋላ ስለሚሆኑ ነገር ተረድተው በመሞቻቸው ጊዜ ስላሳዩት አስደናቂ እምነት ነው የሚተርክልን። በሕይወታችን ከሚኖሩን ጊዜያቶች ውስጥ የመጨረሻው የህይወት ጊዜ የተለየ እንደሆነ መጽሐፍ ቅዱሳችን ይናገራል። ምክንያቱም ማንኛውም ሰው በህይወቱ መጨረሻ በሞት ይህንን ዓለም ተሰናብቶ ወደሚቀጥለው ዓለም ስለሚሄድ ነው። መጽሐፍ ቅዱሳችን ስለ መጨረሻው ወይም ይህንን ምድር ተሰናብተን ስለምንሄድበት ጊዜ ወይም ስለ ሞት በመክብብ ምዕራፍ 7 እንደዚህ ብሎ ይነግረናል። ከመልካም ሽቶ መልካም ስም፣ ከመወለድም ቀን የሞት ቀን ይሻላል ይላል። ከተወለድንበት ቀን ይልቅ የሞት ቀን ይሻላል ይላል። ምክንያቱም ይህንን ምድር ተሰናብተን የምንሄድበት ስለሆነ ነው። ቁጥር 2 ላይ ወደ ግብዣ ቤት ከመሄድ ወደ ልቅሶ ቤት መሄድ ይሻላል ይላል። ምክንያቱም ለቅሶ ቤት የሚካሄድበት ቦታ ላይ በለቅሶ የተፈጠረበት ምክንያት ያ ሰው ወደ ይህ ምድር ለቆ ወደዛ እየሄደ ስለሆነ ነው ማለት ነው። እርሱ የሰው ፍጻሜ ነውና ወደ ለቅሶ ቤት መሄድ የሚሻልበት ምክንያት የሰው ፍጻሜ ስለሆነ ነው። ሕያውም የሆነ በልቡ ያኖረዋልና ነው። ስለዚህ ሕያው የሆነ ሰው፣ አስተዋይ ሰው ስለሞቱ ስለመጨረሻው ጊዜው በስነ ስርዓት በልቡ ያኖረዋል ጉዳዩን ነው። ችላ የሚባል ነገር አይደለም ይላል። ቁጥር 3 ከሳቅ ይልቅ ሐዘን ይሻላል፣ ከፊት ሐዘን የተነሳ ልብ ደስ ይሰኛልና። ቁጥር 4 የጠቢባን ልብ በልቅሶ ቤት ነው ይላል፣ የሰነፎች ልብ ግን በደስታ ቤት ነው ይላል። ቁጥር 8 ዘለል ብለን ስናነበው የነገር ፍጻሜው ከመጀመሪያው ይሻላል ይላል፣ ታጋሽም ከትዕቢተኛ ይሻላል ይላል። ስለዚህ የመጨረሻው የህይወት ምዕራፋችን በጣም አስፈላጊ ልናስብበት ልናተኩርበት የሚገባ ነገር እንደሆነ ከዚህ ከመክብብ 7 መረዳት እንችላለን። ስለዚህ ክርስትናን መጀመር ብቻ በቂ አይደለም ማለት ነው። በድልም መጨረስ በጣም ወሳኝ ነገር ነው። በእርግጥ በመጀመርና በመጨረስ መካከል በህይወታችን በእምነት እንዳንጸና የሚያደርጉ ሁኔታዎች ሊያጋጥሙ ይችላሉ። ለምሳሌ እነዚህን አማኞች የተለያዩ መከራዎች፣ የንብረቶቻቸው መነጠቅ እንዳጋጠማቸው ማለት ነው። ዛሬም ደግሞ ጸሐፊው ጠቅሶ ለእኛ ምሳሌ አድርጎ ያቀረባቸው፣ ምስክር አድርጎ ያቀረባቸው የእምነት አባቶችም በህይወት ጉዟቸው ውስጥ ያጋጠሟቸው ችግሮች እንደነበሩ ከታሪካቸው መረዳት እንችላለን። እንደውም አንዳንዶቹ በውድቀትም ውስጥ እኛ ልክ በውድቀት ውስጥ እንደምናልፈው፣ በችግር ውስጥ እንደምናልፈው፣ በመንገራገጭ ውስጥ እንደምናልፈው፣ ጉልበቶቻችን እንደሚሰሉ፣ እጆቻችን እንደሚላሉ ሁሉ የእምነት አባቶችም የተመሰከረላቸው በህይወት ዘመናቸው ህይወታቸው የተንገራገጨ እንደነበረ፣ ነገር ግን በመጨረሻው ጊዜ ይህን ዓለም ተሰናብተው በሞት ሊሄዱ ባሉበት ሰዓት አስደናቂ እምነት እንዳሳዩ ነው ሊነግረን የሚፈልገው። ለምሳሌ በህይወት ዘመናቸው ውስጥ እንደተገራገጩ ከታሪኮቻቸው ማየት እንችላለን። አብርሃም ለምሳሌ በህይወት ዘመኑ ውስጥ ወደ አጋር በሳራ ምክር ገብቷል። በመጨረሻው ትወልዳላችሁ ሲላቸው አብርሃምና ሳራ ከማመን ጎድለው ሲስቁ እንመለከታቸዋለን። ይስሐቅ ሚስቱ አደጋ እንዳይደርስበት ብሎ እህቴ ነች ብሎ ሲል እንመለከታለን። ያዕቆብ ወንድሙን እንዴት እንዳታለለው የምናውቀው ነው። ግን እንደዚህ በህይወታቸው ይንገራገጩ እንጂ በመጨረሻው ሰዓት ግን ከሞት ባሻገር ተስፋቸውን አይተው በእግዚአብሔርና በተስፋው ላይ አምነው የሄዱ ሰዎች እንደሆኑ ማየት እንችላለን። በአጠቃላይ ሰው ሁሉ እንደሚስት ሰለሞን እዚሁ መክብብ ምዕራፍ 7 ቁጥር 20 ላይ ነግሮናል። በምድር ላይ መልካምን የሚሰራ ኃጢአትንም የማያደርግ ጻድቅ አይገኝም ብሏል። ጻድቅም ቢሆን መልካምን የሚሰራ ቢሆን እንኳን ግን ኃጢአት ከህይወት ውስጥ እንደሚገኝ ልክ እነዚህ አባቶች ውስጥ አሁን እንዳየነው እንደሚገኝ ነግሮናል። በእኛም ህይወት ውስጥ እንደዚህ መንገራገጮች ቢኖሩ ተስፋ የሚያስቆርጡ አይደሉም፣ የመጨረሻ አይደሉም። ዛሬ ካቆምንበት ዛሬ ካለንበት ተነስተን ስለ መጨረሻው አስበን እስከ መጨረሻው ጸንተን ሄደን በመጨረሻም ደግሞ በድል እንደነዚህ አባቶች ሞት እንድንሻገር ለመምከር ጸሐፊው ሊያጽናናን ያመጣልን ሊመክረን ያመጣልን ምሳሌዎች ናቸው ማለት ነው። ጸሐፊው ለመልእክቱ ተቀባዮች የሚመክራቸው እስከ መጨረሻው እንዲጸኑና ተስፋቸውን እንዲወርሱ ነው። በሕይወት ስንኖር በእምነት ጌታን አስከብረንና ምን እንደሚጠብቀን አውቀን ከሞት በኋላ ማለት ነው መኖር ይኖርብናል ማለት ነው። ጳውሎስ በሕይወቱ መጨረሻ የእምነት ልጁ ለሆነው ለጢሞቴዎስ እንዲህ ብሎት ነበር። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 5 ጀምሮ አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ መከራን ተቀበል ብሎ ይመክረዋል። የወንጌልን ሰባኪነትን ስራ አድርግ፣ በምንም አይነት ሁኔታ ውስጥ ማለት ነው። አገልግሎትህን ፈጽም ይለዋል። በመካከል አታቁም፣ እስከ ጥግ ድረስ ሂድ ነው የሚለው። ቁጥር 6 በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነ ጌታ ያን ቀን ለእኔ ያስረክባል።
ደግሞ መገለጡን ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም ይላል። ጳውሎስ ከሞት በኋላ ስላለው ነገር በእምነት ተረድቶ ነው ይህንን የሚናገረው። ለጳውሎስ በሕይወትም ሲኖር ሲሞትም የሚኖርበት የሕይወት መርሆ ጌታን ማስከበር እንደነበረ ከፊልጵስዩስ 1 ከቁጥር 20 ጀምሮ ማየት እንችላለን። ፊልጵስዩስ 1:20 ላይ ሲነግረን ይህ ናፍቆቴ ተስፋዬም ነውና በአንድ ነገር እንኳን አላፍርም፣ ነገር ግን በሕይወት ብኖር ወይም ብሞት ክርስቶስ በግልጥነት ሁሉ እንደ ወትሮ አሁን ደግሞ በሥጋ ይከብራል አለ። በሕይወትም ብኖር ብሞትም የምኖርበት ዓላማ ክርስቶስን ማክበር ነው ይለናል። በመሞቻችን በመጨረሻችን ቀን በእምነት መገኘት ከሞት ባሻገር ያለውን የዘላለም ሕይወትን የእግዚአብሔር የተስፋ ቃላትን ማሰብ አሁን በሥጋ በምንኖርበት ሕይወት ክርስቶስን ለማክበር እንድንኖር ይጠቅመናል ማለት ነው። ጸሐፊው በዛሬው የትምህርት ክፍላችን የሚነግረን በእምነት ከተመሰከረላቸው የእምነት አባቶች መካከል ይስሐቅን፣ ያዕቆብን በሕይወታቸው መዝጊያ በእምነት ምን እንዳደረጉ ነው። የዛሬውን ክፍል እስቲ እናንብብና ቁጥሮችን ደግሞ እንመለከታለን። በጌታ በኢየሱስ ክርስቶስ ስም እንደገና አነበዋለሁ። የዛሬው ክፍላችን ዕብራውያን 11 ቁጥር 20 እንደዚህ ይላል። ይስሐቅ ሊመጣ ስላለው ነገር ሊመጣ ከሞት በኋላ ሊመጣ ስላለው ነገር ማለት ነው ተረድቶ ያዕቆብና ኤሳውን በእምነት ባረካቸው። ያዕቆብ ሲሞት ይላል ቁጥር 21 ላይ ደግሞ ሲሞት ወይም ሊሞት ሲደርስ ሲቀርብ በእምነት የዮሴፍን ልጆች እያንዳንዳቸውን ባረካቸው፣ በዘንጉም ጫፍ ተጠግቶ ሰገደ ነው የሚለው። ዮሴፍም ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት አስታወሰ፣ ስለ አጥንቱም አዘዛቸው። እነዚህ ሶስቱም ቁጥሮች ላይ የምናየው ይስሐቅ በመጨረሻው ጊዜ ሊሞት በደረሰ ጊዜ ተስፋውን ሞተ በሞተ አልጨበጠም ነበር። ነገር ግን ተስፋው እሱ ከሞተ በኋላ ራሱ እግዚአብሔር እንደሚፈጽመው አምኖ በሞት በር ላይ በሞት ደጅ ላይ ቆሞ ሊመጣ ስላለው ነገር እሱ ካለፈ በኋላ ሊመጣ ስላለው ነገር በእምነት ተረድቶ ያዕቆብና ኤሳውን በእምነት ባረካቸው ነው የሚለን። ምንም እንኳን እዚህ ቁጥር 20 ላይ ይስሐቅ ሊሞት በደረሰበት ቀን እንደሆነ ይሄ ቁጥር 20 ባይነግረንም ታሪኩን የወሰደበት ዘፍጥረት 27 ግን ሊሞት በደረሰበት ጊዜ እንደነበረ ይነግረናል። በኋላ አነበዋለሁ። ቁጥር 21 ላይ ግን ያዕቆብ ሲሞት ይላል። Already በሞት ጫፍ ላይ ሆኖ ሞት አፋፍ ላይ ሆኖ ምን አረገ ነው የሚለን? ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸውን ባረካቸው። ሁለቱም ባረካቸው ባረካቸው ነው የሚለው። በዘንጉም ጫፍ ተጠግቶ ሰገደ ነው የሚለን። መቼ? በሞት ጫፍ ላይ ሆኖ ነው የሚለን። ስለ ዮሴፍ ደግሞ ሲነግረን ቁጥር 22 ላይ ዮሴፍ ወደ ሞት ቀርቦ ሳለ እሱም ሞት ጫፍ አፋፍ ላይ ደርሶ ሳለ በእምነት ስለ እስራኤል ልጆች መውጣት አስታወሰ። አንድ ቀን እግዚአብሔር ከዚህ ያወጣቸዋል። ስለዚህ ስለ አጥንቱም አዘዛቸው፣ አጥንቴንም ይዛችሁ ሂዱ የሚለውም ማለት ነው። አሁን እነዚህን ሰዎች ጸሐፊው ያመጣልን ነጥሎ በሞት አፋፍ ላይ ሆኖ ምን እንዳደረጉ ሊነግረን ፈልጎ ነው። በሞት አፋፍ ላይ ሆነው ከሞት በኋላ ያለውን ነገር በእምነት ተረድተው አስተውለው አይተው በእምነት የወሰዱትን እርምጃ ነው ሊነግረን የሚፈልገው። ምን ማለት ነው? ምድር ላይ ምንም ነገር ሳይሳካልን እንኳን በክርስትና ጸንተን የሞት በርና ደረጃ ላይ እንኳን በር ላይ ብንደርስ ከሞት በኋላ ሕይወት እንዳለ ከሞት በኋላ ተስፋ እንዳለ ተረድተን እስከ መጨረሻው እንድንጸና ለማድረግ እኛን የሚመክርበት ክፍል ነው። እስቲ አሁን ቁጥር 20 ለብቻው ነጥለን ደግሞ እንመለከተው። ቁጥር 20 እንደገና አነበዋለሁ። ይስሐቅ፣ ስለ ይስሐቅ ነው የሚያወራው። ሊመጣ ስላለው ነገር ያዕቆብና ኤሳውን በእምነት ባረካቸው ነው የሚለን። በዚህ ቁጥር ውስጥ ሶስት የአንድ ቤተሰብ አባላትን እናገኛለን። እነሱም ይስሐቅን፣ ያዕቆብና ኤሳው ናቸው። እነዚህ አባትና ልጆች ናቸው። እነዚህ የዚህ አረፍተ ነገር ባለቤት ይስሐቅ ሲሆን ያደረገው ድርጊት ደግሞ መባረክ ነው። ይህን መባረክ ያደረገው ደግሞ በእምነት ነው ነው የሚለን። ከዚህ ውስጥ ቁልፉ ቃል በእምነት ነው። ይህን ማየት የቻለው የማይታየውን የተረዳው በእምነት ነው። እምነት ማለት የማናየውን ነገር የሚያስረዳ፣ ደግሞ ተስፋ የምናደርገው ነገር የሚያስረግጥ ስለሆነ የማይታየውን ነገር በእምነት ተረድቶ ባረካቸው። እሱ ባያይም እሱ ባይኖርም እነዚህ እግዚአብሔር እንደተናገረው እግዚአብሔር እባርካቸዋለሁ ብሎ በሰጠው ቃል የተስፋ ቃሉን እንደሚፈጽም አመነ ነው የሚለን። ስለዚህ ምን አረገ? የእምነት እርምጃ ወሰደ። ምን በማድረግ? በመባረክ ነው የሚለን። ይስሐቅ ያመነው እርሱ ከሞተ በኋላ ስለሚመጣው ነገር የተነገረውን ተስፋ ነው ያመነው። ይስሐቅ ያዕቆብና ኤሳውን በእምነት በሚባርክበት ጊዜ ተስፋው ለመፈጸም ሩቅ ቢሆንም ለተስፋው እርግጠኝነት በእምነት ተረድቶ ይህ ተስፋ እንደሚፈጸም በማመን ሞት ፊት ቆሞ ነው የባረካቸው። ጸሐፊ ይህን ታሪክ ያመጣው በአንድ statement፣ በነገራችን ላይ ከቁጥር 8 እስከ 19 ያለውን ጸሐፊ የጠቀሰልን ከዘፍጥረት 12 እስከ 50 ያለው ታሪክ ላይ የምናገኘውን ከዛ ውስጥ ጸሐፊው ለዓላማው ሊያስተላልፍለት ለሚፈልገው ዓላማ የሚፈልገውን ቁጥሮች ስላመጣልን ነው። የሚሸፍነው ግን ከዘፍጥረት 12 እስከ 15 ከቁጥር 8 አብርሃምን ስንጨምር ማለት ነው። ግን ይሄ አሁን ይሄንን የአሁን ቁጥር 20 ላይ ስለ ይስሐቅ የሚናገረው ክፍል ግን የምናገኘው በዘፍጥረት 27 ላይ ነው። ከዘፍጥረት 27 ላይ ነው ጸሐፊው ይሄንን ሐሳብ ይዞልን የሚመጣው። ግን ዘፍጥረት 27ን ከመመልከታችን በፊት ስለዚህ ቤተሰብ የአንድ ቤተሰብ አባል ናቸው፣ ስለነበራቸው ግንኙነት አስቀድመን መረዳት እንዲኖረን ዘፍጥረት 25ን ከቁጥር 21 ጀምሮ አነበዋለሁ። ምናልባት አንዳንዶቻችሁ ዘፍጥረትን ካነበባችሁት ምናልባት ረዘም ያለ ጊዜ ከሆነ እሱንም በዛው እያነበብን እያስታወሳችሁ እንድትሄዱ ረዘም ረዘም ያሉ ክፍሎችን ነው የማነበው ዛሬ። ዘፍጥረት 25 እንደዚህ ይላል ከቁጥር 21 ጀምሮ ስለ እነዚህ ቤተሰቦች መረዳት እንድንችል ማለት ነው። የነበራቸው ግንኙነት የአባትና የልጅ እንደገና ደግሞ የሳራና የይስሐቅ ግንኙነት ምን ይመስላል የሚለውን መረዳት እንድንችል፣ ምክንያቱም ዘፍጥረት ምዕራፍ 27 በቤተሰቡ ላይ ያጠነጠነ ነገር ስለሆነ ማለት ነው። ዘፍጥረት 25 ቁጥር 21 ላይ የእነዚህ ቤተሰብ ለመረዳት ይስሐቅ ስለ ሚስቱ ወደ እግዚአብሔር ጸለየ፣ መካን ነበረችና እግዚአብሔርም ተለመነው። ርብቃም ሚስቱ ጸነሰች፣ ልጆቹም በሆዷ ውስጥ ይገፋፉ ነበር፣ እርጉዝ ነበረች ማለት ነው። እርሷም እንዲህ ከሆነ ይህ ለምኔ ነው አለች። ከእግዚአብሔርም ትጠይቅ ዘንድ ሄደች። ቁጥር 23፣ በጣም ቁጥር 23 በኋላ ፈልገዋለሁ። እግዚአብሔርም አላት ሁለት ወገኖች በማኅፀንሽ ናቸው፣ ሁለትም ሕዝብ ከሆድሽ ይከፈላሉ፣ ሕዝብም ከሕዝብ ይበረታል፣ ታላቁም ለታናሹ ይገዛል። ሁለት ሕዝብ ነው የተሸከምሽው ነው ይሄ ያላት። ያዕቆብና ኤሳው ሁለት ሕዝቦች ናቸው ማለት ነው። ቁጥር 24 ትወልድ ዘንድ ዘመኗ በተፈጸመ ጊዜ እነሆ በማኅፀኗ መንታ ነበሩ። በፊት የወጣው ቀይ ነበረ፣ ሁለንተናውም ጠጉር ለብሶ ነበር፣ ስሙም ኤሳው ተባለ። ከዚያም በኋላ ወንድሙ ወጣ፣ በእጁም የኤሳውን ተረከዝ ይዞ ነበር፣ ስሙም ያዕቆብ ተባለ። እርሷም ልጆችን በወለደቻቸው ጊዜ ይስሐቅ 60 ዓመት ሆኖት ነበር። ብላቴኖቹም አደጉ። ኤሳው ካደገ በኋላ አደን የሚያውቅ የበረሃ ሰው ሆነ። Profession ኣቸው ተለያየ ማለት ነው። ያዕቆብ ግን ጭምት ሰው ነበረ፣ በድንኳንም ውስጥ ይቀመጥ ነበር። ያዕቆብ የቤት ሰው ነው፣ ኤሳው ደግሞ የውጭ ሰው ነው ማለት ነው። የአደን ሰው ነው ማለት ነው። ቁጥር 29 28 ይስሐቅም አባታቸው ማለት ነው ኤሳውን ይወድ ነበር። ቤተሰቡ ምን አይነት ግንኙነት ነው ያለው? የሆነ የሚወዱት የሚያስቀድሙት ነገር እንዳለ መገንዘብ እንችላለን። ኤሳው ይስሐቅም አባትየው ማለት ነው አሁን የሚባርከው ዛሬ በዛሬ ክፍል ይስሐቅና ያዕቆብን ሊመጣ ስላለው ነገር ተረድቶ ባረካቸው የተባለው ይስሐቅም አባታቸው ኤሳውን ይወድ ነበር። ምክንያቱም ደግሞ ሲነግረን ካደነው ይበላ ነበርና ይለናል። ርብቃ ግን ያዕቆብን ትወድ ነበር ደግሞ ይለናል። እናትየዋ ርብቃ ያዕቆብን ስትወድ፣ አባትየው ይስሐቅ ደግሞ ኤሳውን ይወድ ነበር ይለናል። ይህ እንድናየው ፈልጌ ነው። ያዕቆብም ወጥ ሰራ፣ ኤሳውም ደክሞት ከበረሃ ገባ። ኤሳውም ያዕቆብን ከዚህ ከቀዩ ወጥ አብላኝ፣ እኔ እጅግ ደክሜያለሁና አለው። ስለዚህም ስሙ ኤዶም ተባለ። ኤሳው ማለት ነው የኤዶም ሕዝብ ከኤሳው ነው የተወለደ ማለት ነው። ኤዶሚያን ማለት ከኤሳው የወጡ ሕዝቦች ናቸው ማለት ነው። ያዕቆብም በመጀመሪያ ብኩርናህን ሽጥልኝ አለው። ኤሳው እነሆ እኔ ልሞት ነኝ፣ ይህቺ ብኩርና ለምኔ ናት አለ። ያዕቆብም እስኪ በመጀመሪያ ማልልኝ አለው። ማለለትም፣ ብኩርናውን ለያዕቆብ ሸጠ። ያዕቆብም ለኤሳው እንጀራ እና የምስር ወጥ ሰጠው። በላ፣ ጠጣ፣ ተነስቶም ሄደ። እንዲሁም ኤሳው ብኩርናውን አቃለላት። የነበራቸው ግንኙነት ይህንን ይመስል ነበር። እስቲ አሁን ወደ ክፍላችን እንመለስና ዕብራውያን 11 ቁጥር 20 እንመልከት። ቁጥር 20 እንደዚህ ይለናል። ይስሐቅ ሊመጣ ስላለው ነገር ያዕቆብና ኤሳውን በእምነት ባረካቸው ነው የሚለን። ጸሐፊው ይስሐቅ በምን ሁኔታ ውስጥ ያዕቆብና ኤሳውን በእምነት እንደባረካቸው ከዘፍጥረት 27 ላይ እንመልከት። ይህንን ሐሳብ የባረካቸው ዘፍጥረት 27 ላይ ነው። ይህንን ታሪክ ጸሐፊ የወሰደው ከዘፍጥረት 27 ላይ ነው። ሙሉ ስዕሉን ማግኘት እንድንችል ዘፍጥረት ምዕራፍ 27ን አነብላችኋለሁ። ግን አሁንም አነብላችሁ ዘፍጥረት 27ን በአዲሱ መደበኛ ትርጉም ነው። ምክንያቱም ያኛው አንዳንድ ጥያቄዎች ስላሉበት ማለት ነው። ይሄ ዘፍጥረት አዲሱ መደበኛ ትርጉም ግልጽ ስለሚያደርግልን ዘፍጥረት 27ን ከአዲሱ መደበኛ ትርጉም አነበዋለሁ። ቅድም እንዳልኳችሁ ነው። እግረ መንገዳችንን በቃሌ መንገር እችል ነበር፣ ግን በቃሌ ከምነግራችሁ ክፍሉን ስናነበው በዛውም Bible ኡን እንድናጠናው እድል ስለሚሰጠን ጭምር ማለት ነው። ቁጥር 1፣ ይስሐቅ አርጅቶ ዓይኖቹ ደክሞ ማየት በተሳናቸው ጊዜ፣ almost ሞት በር ላይ፣ ሞት ደጅ ላይ ደርሶ በነበረ ጊዜ ማለት ነው። ታላቁ ልጁን ኤሳውን ጠርቶ ልጄ ሆይ አለው። እርሱም እነሆኝ አለው አለሁ አለ። ይስሐቅም እንዲህ አለ፣ ይኸው እኔ አርጅቻለሁ፣ የምሞትም ቀን አላውቅም። ሞት በር ላይ ቆሞ ነው የሚናገር ማለት ነው። ስለዚህ የአደን መሳሪያህን፣ የፍላጻ ኮረጆህን፣ ቀስትህን ይዘህ ወደ ዱር ሂድ፣ አድነህም አምጣልኝ ከመሞቴ በፊት። ቁጥር 4 ስለ ሞቱ ጸሐፊው ቁጥር 21 እና 22 ላይ ሞት የሚለውን ቃል ተጠቅሟል። ቁጥር 20ን ስላልተጠቀመበት ነው ይህንን አጽንኦት ለመስጠት ፈልጌ ነው። ይሄኛውም ቁጥር 20ም በሞት በር ላይ ሆኖ ይስሐቅ እንደተናገረ እንድታውቁ ብዬ ነው። ከመሞቴ በፊት እንድመርቅህ የምወደውን አይነት ጣዕም ያለው ምግብ አዘጋጅተህ አብላኝ። ይስሐቅም ለልጁ የተናገረውን ርብቃ ትሰማ ስለነበር ኤሳው የትእዛዘውን ለማምጣት ለአደን እንደወጣ ርብቃ ለልጇ ለያዕቆብ እንዲህ አለችው፣ አባትህ ኤሳውን ከመሞቱ በፊት በእግዚአብሔር ፊት እንድመርቅህ ጥሩ ጣዕም ያለው ምግብ እንድበላ አዘጋጀልኝ ስለው ሰምቻለሁ። ልጄ ሆይ እንግዲህ የምነግርህን በጥሞና ስማኝ፣ የምልህንም አድርግ። ተነሳና ወደ መንጋው ሄደህ ሁለት ፍርጥም ያሉ የፍየል ጠቦቶች አምጣልኝ። እኔም አባትህ የሚወደውን አይነት ምግብ አዘጋጅልሃለሁ። እርሱም ከመሞቱ ፊት እንዲመርቅህ ይዘህለት ግባና ይብላ። ያዕቆብም እናቱን ርብቃን እንዲህ አላት፣ ወንድሜ ኤሳው ሰውነቱ ጠጉራም ነው፣ የእኔ ገላ ግን ለስላሳ ነው። ታዲያ አባቴ ቢዳስሰኝ እንዳታለልኩት ያውቃል። ይህ ከሆነ ደግሞ በምርቃት ፋንታ እርግማን አተርፋለሁ ማለት ነው። እናቱም ልጄ ሆይ የአንተ እርግማን በእኔ ላይ ይድረስ፣ ግድ የለህም፣ እንደነገርኩህ ሄደህ ጠቦቶችን አምጣልኝ አለችው። እርሱም ሄዶ ጠቦቶቹን ለእናቱ አመጣላት። እርሷም ልክ አባቱ እንደሚወደው አይነት አጣፍጣ ጥሩ ምግብ አዘጋጀችለት። ከዚያም ርብቃ በቤት ያስቀመጠችውን የታላቁን ልጇን የኤሳውን ምርጥ ልብስ አንስታ ለታናሹ ልጇ ለያዕቆብ አለበሰችው። እንዲሁም የአንገቱን ለስላሳ ክፍል የጠቦቶቹን ቆዳ አለበሰችው። ከዚያም ያሰናዳቸውን ጣፋጭ መብልና እንጀራ ለያዕቆብ ሰጠችው። ያዕቆብም ወደ አባቱ ሄደ፣ አባቴ ሆይ ስለ ይስሐቅ እነሆ አለሁ ልጄ፣ ለመሆኑ አንተ ማነህ አለው። ያዕቆብም አባቱን እኔ የበኩር ልጅህ ኤሳው ነኝ፣ ያዘዝከኝን አድርጌአለሁ። እስቲ ቀና በልና እንድትመርቀኝ አድኜ ካመጣሁት ብላ አለ። ይስሐቅ ልጁን ልጄ ሆይ ከመቼው ቀናህና መጣህ ሲል ጠየቀው። ያዕቆብም እግዚአብሔር አምላክህ አሳካልኝ ብሎ መለሰለት። ይስሐቅም ያዕቆብን ልጄ ሆይ አንተ በእርግጥ ልጄ ኤሳው መሆንህን እንዳውቅ እስቲ ቀረብ በልና ልዳብስህ አለው። ያዕቆብም ወደ አባቱ ወደ ይስሐቅ ተጠጋ። አባቱም በእጁ እየዳሰሰው ይህ ድምፅ የያዕቆብ ድምፅ ነው፣ እጆቹ ግን የኤሳው እጆች ናቸው አለ። እጆቹ እንደ ወንድሙ እንደ ኤሳው እጆች ጠጉራም ስለሆኑ ይስሐቅ ያዕቆብን ለይቶ ማወቅ አልቻለም። ስለዚህ ባረከው። ይስሐቅም በእርግጥ አንተ ልጄ ኤሳው ነህን ሲል ጠየቀው። ያዕቆብም አዎ ነኝ ብሎ መለሰ። ከዚያም በል እንግዲህ ልጄ እንድመርቅህ አድነህ ካመጣልኝ አቅርብልኝና ልብላ አለው። ያዕቆብም ምግቡን ለአባቱ አቀረበለት፣ የወይን ጠጅም አመጣለት። እርሱም በላ ጠጣም። ከዚያም አባቱ ይስሐቅ ያዕቆብን ልጄ ሆይ እስኪ ቀረብ በልና ሳመኝ አለው። ያዕቆብም ቀርቦ ሳመው። ይስሐቅ የያዕቆብን ልብስ ካሸተተ በኋላ እንዲህ ብሎ መረቀው። ከዚህ በኋላ በረከቱን እንደዚህ ብሎ መናገር ጀመረ። እነሆ የልጄ ጤንን እግዚአብሔር እንደባረከው እንደ መስክ መዓዛ ነው። እግዚአብሔር የሰማይን ጠል የምድርን በረከት የተትረፈረፈ እህልና የወይን ጠጅ ይስጥህ። መንግስታት ይገዙልህ፣ ሕዝቦችም ተደፍተው እጅ ይንሱህ። የወንድሞችህ ጌታ ሁን፣ የእናትህም ልጆች ተደፍተው እጅ ይንሱህ። የሚረግሙህ የተረገሙ ይሁኑ፣ የሚባርኩ የተባረኩ ይሁኑ። ይስሐቅ ያዕቆብን መርቆ እንዳበቃ ያዕቆብ ገና ከአባቱ ዘንድ ሳይወጣ ወዲያውኑ ወንድሙ ኤሳው ከአደን ተመለሰ። እርሱም ደግሞ ጣፋጭ ምግብ በማዘጋጀት ለአባቱ አቅርቦ አባቴ ወይ እንድትመርቀኝ እስቲ ቀና በልና ካደንኩት ብላ አለው። አባቱ ይስሐቅም አንተ ደግሞ ማነህ ሲል ጠየቀው። እርሱም እኔማ የበኩር ልጅህ ኤሳው ነኝ አለው። በዚህ ጊዜ ይስሐቅ ክፉኛ እየተንቀጠቀጠ ታዲያ ቀደም ሲል አድኖ ያመጣልኝ ማን ነበር? አንተ ከመምጣት በፊት በልቼ መረኩት፣ እርሱም በእርግጥ የተባረከ ይሆናል አለው። ኤሳውም የአባቱን ቃል ሲሰማ ድምፁን ከፍ በማድረግ ምርር ብሎ አለቀሰ። አባቱም አባቴ እኔንም ደግሞ እባክህ መርቀኝ አለው። ይስሐቅም ወንድምህ መጥቶ አታሎኝ ምርቃትን ወስዷል አለው። ኤሳውም ይህ ሰው ያዕቆብ መባሉ ትክክል አይደለምን? እኔን ሲያታልለኝ ይህ ሁለተኛ ጊዜው ነው። መጀመሪያ ብኩርናዬን ወሰደብኝ፣ አሁን ደግሞ ምርቃቴን ቀማኝ አለ። ቀጥሎም ታዲያ ስለ እኔ ያስቀረው ምንም ምርቃት የለም ብሎ ጠየቀ። ይስሐቅም ለኤሳው በአንተ ላይ የበላይነት እንዲኖረው ወንድሞቹ ሁሉ አገልጋዮቹ እንዲሆኑ እህሉ የወይን ጠጁም የተትረፈረፈ እንዲሆንለት መርቄዋለሁ። ታዲያ ልጄ ለአንተ ምን ላደርግልህ እችላለሁ ሲል መለሰለት። ኤሳውም አባቱን አባቱ ይህ ምርቃት ይህች ብቻ ናትን? እባክህ አባቴ እኔንም መርቀኝ አለው። ድምፁንም ከፍ አድርጎ አለቀሰ። አባቱ ይስሐቅም እንዲህ ሲል መለሰለት፣ መኖሪያህ ከምድር በረከት ከላይም ከሰማይ ጠል የራቀ ይሆናል፣ የራቀ ይሆናል። ቁጥር 40 በሰይፍ ትኖራለህ፣ የወንድምህም አገልጋይ ትሆናለህ። አምርረህ በተነሳ ጊዜ ግን ቀንበሩን ከጫንቃህ ላይ ወዲያ ትጥላለህ። በዚህ በዘፍጥረት መጽሐፍ ውስጥ ይስሐቅ ለመባረክ የፈለገው በዛ ዘመን እንደነበረው ልማድ የበኩር ልጁን ኤሳውን ነበር። ከልማዱም በተጨማሪ ምናልባት በዘፍጥረት 25 ቁጥር 28 ላይ ቅድም እንዳነበብነው ኤሳውን የወደው ስለነበረም ሊሆን ይችላል። ቁጥር ዘፍጥረት 25 ቁጥር 28 ይስሐቅም ኤሳውን ይወድ ነበር፣ ካደነው ይበላ ነበርና፣ ርብቃ ግን ያዕቆብን ትወድ ነበረች ይላል። ከላይ እንዳነበብነው ይስሐቅ ያዕቆብን የባረከው ተታሎ እንደሆነ ከታሪኩ እንረዳለን። ይህን የማታለል ዕቅድ ደግሞ ያዘጋጀችው ርብቃ እንደሆነች ከታሪኩ መመልከት እንችላለን። ርብቃ ምናልባት ይህን ያደረገችው በዘፍጥረት 25 ቁጥር 23 ቅድም ባነበብነው ክፍል ማለት ነው አስታውሳ ሊሆን ይችላል። በዘፍጥረት 25 ቁጥር 23 ላይ እግዚአብሔር እንዲህ ብሏት ነበር። እግዚአብሔርም አላት ሁለት ወገኖች በማኅፀንሽ ናቸው፣ ሁለቱም ሕዝብ ከሆድሽ ይከፈላሉ፣ ሕዝብም ከሕዝብ ይበረታል፣ ታላቁም ለታናሹም ይገዛል። በዛ ጊዜ ገና ልጆች ሳይወለዱ ታላቁ ለታናሹ ይገዛል። ያ ማለት ታላቁ ያዕቆብ ነው፣ የኤሳው ነው፣ ታናሹ ደግሞ ያዕቆብ ነው። ስለዚህ ኤሳው ለያዕቆብ ይገዛል ማለት ነው። ከዚህ ጥቅስ እንደምንረዳው ምናልባት ይህን ታሳቢ አድርጋ ሊሆን ይችላል። አሁን ይህንን ከላይ ያነበብነውን አይነት ያዕቆብ አባቱ ይስሐቅን እንዲያታልል ያደፋፈረችው ምናልባትም ደግሞ አሁን ቁጥር ምዕራፍ 25 ቁጥር 28 ላይ እንዳነበብነው ስለምትወደውም ይሆናል። ይስሐቅ ኤሳውን ይወድ ነበር፣ ካደነው ይበላ ነበርና ርብቃ ደግሞ ያዕቆብን ትወደው ነበረች ስለሚል ማለት ነው። ነገር ግን ይስሐቅ መታለሉን ካወቀ በኋላ ሐሳቡን አልለወጠም። ዘፍጥረት 27:33 ላይ ሲናገር እርሱም በእርግጥ የተባረከ ይሆናል ብሎ ሲያጸናው እንመለከታለን በረከቱን። ከዚህ በተጨማሪም ይስሐቅ የያዕቆብን በረከት ሐሳቡን ሳይለውጥ በሚቀጥለው ምዕራፍ በዘፍጥረት 28 ከ1 እስከ 4 ላይ ሲያጸናው ትመለከታላችሁ። ያዕቆብን ወደ ላባ ለመሸኘት በተነሱበት ጊዜ እንደዚህ ይላል ዘፍጥረት 28 ላይ ይስሐቅም ያዕቆብን ጠራው ባረከውም፣ እንደገና ማለት ነው። እንዲህም ብሎ አዘዘው፣ ከከነዓናውያን ሴቶች ልጆች ሚስት አታግባ። ተነስተህ ወደ እናትህ አባት ወደ ባቱኤል ወደ ሁለት ወንዞች መካከል ሂድ። ከዚያም ከእናትህ ወንድም ከላባ ሴቶች ልጆች ሚስትን አግባ። ቁጥር 3 ሁሉን የሚችል አምላክ ለብዙ ሕዝብ ጉባኤ እንድትሆን ይባርክህ፣ ያፍራህ፣ ያብዛህ። አሁን በመጨረሻው time ላይ ሆኖ እኮ የሚናገረው ነው። ሚስት እንኳን በዚህ ጊዜ አላገባም። ህዝብ ስለ ህዝብ ያዕቆብን ሲባርከው ኤሳው ማን ይስሐቅ ያዕቆብን ሲባርከው ያዕቆብ ሚስት እንኳን አላገባም። ከየት ሄዶ እንደማግባት እንዳለበት እየነገረው ቁጥር 3 ላይ ሲደርስ ሁሉን የሚችል አምላክ ለብዙ ህዝብ ጉባኤ እንድትሆን ይባርክህ፣ ከሞት በኋላ ይህን ማመን ችሏል ነው ጸሐፊው የሚለን። ከሞት በኋላ እግዚአብሔር የተሰጠውን ተስፋ የተናገረውን ተስፋ ሊፈጽም እንደሚችል አምኖ ነው የተናገረው ነው። ስለዚህ ይህንን ነው እንድንገነዘብ ለጸሐፊው የሚነግረን። ዘፍጥረት 28 ቁጥር 3 ላይ ገና ያዕቆብ ሚስት እንኳን ሳያገባ ምን ይለዋል? ከቁጥር 1 ጀምሮ እንደገና አናብበው። ይስሐቅም ያዕቆብን ጠራው፣ ባረከውም፣ እንዲህም ብሎ አዘዘው፣ ከከነዓናውያን ሴቶች ልጆች ሚስት አታግባ። ሚስት የለውም ማለት ነው። ተነስተህ ወደ እናትህ አባት ወደ ባቱኤል ቤት ወደ ሁለቱ ወንዞች መካከል ሂድ፣ ከዚያም ከእናትህ ወንድም ከላባ ሴቶች ልጆች ሚስትን አግባ። አሁን ሚስትን አግባ እኮ ነው የሚለው። ግን ሚስትን ካገባ በኋላ ምን እንደሚሆን በእምነት አይቶ ሲናገር ሁሉን የሚችል አምላክ ለብዙ ሕዝብ ጉባኤ እንድትሆን ይባርክህ፣ ያፍራህ፣ ያብዛህ። ስደተኛ ሆነህ የተቀመጥክባትን እግዚአብሔር ለአብርሃም የሰጣትን ምድር ትወርስ ዘንድ የአብርሃም በረከት ለአንተ ይስጥህ፣ ለዘርም እንዲሁ እንደ አንተ ይሁን ይለዋል። ስለዚህ ቅድም የነገርኳችሁ ምድር ነው፣ እንደገና ሕዝብ ነው የተስፋ ቃል ያልኳችሁ ከነዚህ ጥቅሶች ተነስቼ ነው። ይስሐቅም ያዕቆብን ሲባርከው ገና ሚስት እንኳን አልነበረውም። በዛን ጊዜ ይስሐቅም ሆነ ያዕቆብ ራሔልን ለመቅበር ከገዙት አብርሃም ከገዛው ዋሻ ውጪ መሬት አልነበራቸውም። ይሁን እንጂ ይስሐቅ ያዕቆብን መባረኩ እግዚአብሔር የገባቸውን ተስፋዎች እንደሚፈጽም ማመኑን ያሳያል። ጸሐፊው ይህንን ነው በዛሬው ትምህርት እንድንገነዘብ የሚፈልገው። ይህ ቁጥር ለእኛም የሚለን በክርስትና የሕይወት ጉዞ ውስጥ የተስፋ ቃሎቻችን ባይፈጸሙም እንኳን እንደ ይስሐቅ አምነን እንድንሞት ነው። ምናልባት አንዳንዶቻችን በሕይወታችን ከሚያልፈው መከራ የተነሳ እጆቻችን መላላት፣ እግሮቻችን መነቃነቅ ጀምረው እንደሆነ ከሞት በኋላ ስላለው በእምነት ተረድተን በመጽናት ፍጻሜያችን እናሳምር ነው የሚለን። አሁን የሚያደክሙን ነገሮችም ይሁኑ ይህ ምድራዊ ሕይወት በአጠቃላይ አንድ ቀን ያልፋሉ። እግዚአብሔርና የተስፋ ቃሉ ግን ጸንተው ይኖራሉ። ጸሐፊው በዚህ ክፍል ትኩረት የሚያደርገው ይስሐቅ ያዕቆብና ኤሳውን ሲባርክ ከሞተ በኋላ ሊመጣ ያለውን ነገር በእምነት ተረድቶ ነው የሚለውን ሐሳብ እንጂ የያዕቆብና የኤሳውን በረከት ልዩነት ምን እንደሆነ እንዴት እንደነበረ ሊነግረን ፈልጎ አይደለም። እኔ ሐሳቡን እንድንገነዘብ ነው ከላይ ያለውን ዝርዝር ነገር ያነበብኩላችሁ ማለት ነው። ምክንያቱም በዚህ ቁጥር ላይ ኤሳውና ያዕቆብን ባረካቸው ነው የሚለን። ዝርዝሩ ምን እንደሆነ የነገረን ነገር የለም። ዋናው ሊመጣ ስላለው ነገር ተረድቶ በእምነት አደረገ ነው የሚለን። ይስሐቅ ሊመጣ ስላለው ነገር ተረድቶ በእምነት ማድረጉን ነው ትኩረት የሰጠው። የሁለቱን በረከት ምን እንደሆነ ልዩነታቸውን እንኳን አልነገረንም ማለት ነው። አሁን ቁጥር 21ን ደግሞ እንመለከት። ከይስሐቅ ወደ ያዕቆብ ተሻግሬያለሁ። ቁጥር 21 ያዕቆብ ሲሞት ወይም ሞት አፋፍ ላይ ሆኖ ማለት ነው። ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸውን ባረካቸው፣ በዘንጉ ጫፍ ተጠግቶ ሰገደ ይለናል። ይህ በቁጥር 20 ላይ ካየነው ጋር ተመሳሳይ ሐሳብ ነው ያለው። ሁለቱም መባረክ ነው የያዙት። ይስሐቅ ያዕቆብና ኤሳውን ሲባርክ፣ ያዕቆብ ደግሞ የዮሴፍን ልጆች እያንዳንዳቸውን መባረካቸውን ነው። ሁለቱም ግን ሞት አፋፍ ላይ ሆነው ከሞት በኋላ እግዚአብሔር የተናገረውን ተስፋ ሊፈጽም እንደሚችል አምነው ተናገሩ ነው ሊለን የሚፈልገው ጸሐፊው። ይህንን ያዕቆብ ሲሞት በእምነት የዮሴፍ ልጆችን እያንዳንዳቸውን የባረከውና በዘንጉም ጫፍ ተጠግቶ የሰገደውን ከዘፍጥረት 48 ሐሳቡን ወይም ታሪኩን እንደወሰደ መገንዘብ እንችላለን። ዘፍጥረት 48ን እንደገና አነበዋለሁ። ዘፍጥረት 48 ላይ ይህን ታሪክ እንደዚህ ብሎ ይጀምራል። ከዚህም ነገር በኋላ እንዲህ ሆነ፣ እነሆ አባትህ ታሟል ብለው ለዮሴፍ ነገሩት። እርሱም ሁለቱን ልጆቹ ምናሴና ኤፍሬምን ይዞ ሄደ። ለያዕቆብም እነሆ ልጅህ ዮሴፍ መጥቷል ብለው ነገሩት። እስራኤልም ተጠነካከረ፣ በአልጋውም ላይ ተቀመጠ። እዚህ ላይ ተቀመጠ ነው የሚለው፣ ሰገደ አይደለም የሚለን፣ ተቀመጠ ነው የሚለን። ምናልባት ልጁ ባለስልጣን ስለሆነም ሊሆን ይችላል፣ ስለሚወደውም ሊሆን ይችላል። ሊያየው ተጠነካክሮ ቁጭ አለ ነው የሚለን። ቁጥር 3 ያዕቆብ ዮሴፍን አለው፣ ሁሉን የሚችል አምላክ በከነዓን ምድር በሎዛ ተገለጠልኝ፣ ባረከኝም፣ እንዲህም አለኝ፣ እነሆ ፍሬያማ አደርግሃለሁ፣ አበዛህም አለሁ፣ ለብዙ ሕዝብ ጉባኤ አደርግሃለሁ። ይህችን ምድር ከአንተም በኋላ ለዘላለም ርስት ለዘርህ እሰጣለሁ። የሚባርክበት ይህንን መሰረት አድርጎ ነው። በእሱ ዘመን አልተፈጸመም። ምንም አይነት መሬት፣ ምንም አይነት ሕዝብ እንደተባለው አሁን በሚባለው ልክ በእሱ ዘመን አልሆነም። ግን ከሱ በኋላ ይህን እግዚአብሔር እንደሚፈጽም እግዚአብሔር ተገልጦ የነገረውን ዮሴፍ እየነገረው ነው። ከሞት በኋላ ሞት ላይ ቆሞ ይህን እግዚአብሔር ይፈጽመዋልና በአንተ ልጆች በኩል ይፈጽመዋልና ብሎ ይህን በረከት ወደ ልጆቹ እያስተላለፈ ነው በእምነት። ይህንን እምነት አድንቆ ነው ጸሐፊው የሚናገረን። አሁንም እኔ ወደ አንተ ከመምጣቴ በፊት በግብፅ ምድር የተወለዱ ሁለት ልጆችህ ለእኔ ይሁኑ፣ ኤፍሬምና ምናሴ ለእኔ እንደ ሮቤልና እንደ ስምዖን ይሁኑ። ሮቤል የእሱ የበኩር ልጅ ነው። የበኩር ልጄ እንደሆኑ እንደሱ ይሁኑልኝ ነው የሚለው። እንደ በኩር ልጆች አድርጎ ወሰዳቸው። አንዳንድ ጸሐፊዎች በዚህ ክፍል ላይ ያዕቆብ ዮሴፍን እንደ በኩር አድርጎ በስምዖን በሮቤል ፋንታ እንደወሰደው የሚሉበት ክፍል ነው ይሄ። አሁንም እኔ ወደ አንተ ከመምጣቴ በፊት በግብፅ ምድር የተወለዱ ሁለት ልጆችህ ለእኔ ይሁኑ፣ ኤፍሬምና ምናሴ። ኤፍሬምና ምናሴ የዮሴፍ ልጆች ናቸው። ለእኔ እንደ ሮቤልና እንደ ስምዖን ናቸው። ከእነርሱም በኋላ የምትወልዳቸው ልጆች ለአንተ ይሁኑ፣ በርስታቸው በወንድሞቻቸውም ስም ይጠሩ። እኔም ከሜሶጶጣሚያ በመጣው ጊዜ ወደ ኤፍራታ ለመግባት ጥቂት ቀርቶኝ በመንገድ ሳለሁ ራሔል በከነዓን ምድር ሞተችብኝ። በዚያም በኤፍራታ መንገድ ላይ እርሷም ቤተልሔም ናት ቀበርኳት። እስራኤልም የዮሴፍን ልጆች አይቶ እነዚህ እነማን ናቸው አለው። ዮሴፍም ለአባቱ እግዚአብሔር በዚህ በግብፅ ምድር ማለቱ ነው የሰጠኝ ልጆቼ ናቸው አለ። እርሱም እባረካቸው ዘንድ ወደዚህ አቅርብልኝ አለ። ይህን ታሪክ ነው ጸሐፊው የሚነግረን። ባረካቸው የዮሴፍን ልጅ እያንዳንዳቸውን የዮሴፍ ልጆች ባረካቸው። ሊሞት ሳለ በሞት ጫፍ ላይ ሆኖ የሚነግረን ማለት ነው። እሱ እግዚአብሔር በአንተ ይፈጸማል ያለው በእሱ ዘመን ስላልተፈጸመ በእምነት እግዚአብሔር ይህን ያን የተስፋ ቃል ምድር እንደሚሰጣቸው እንደ ምድር አሸዋ እንደሚያበዛቸው የሚናገረውን ክፍል ወደ እነዚህ በእምነት አስተላለፈ ነው። ዮሴፍም ለአባቱ እግዚአብሔር በዚህ የሰጠኝ ልጆቼ ናቸው አለ። እርሱም እባረካቸው ዘንድ ወደዚህ አቅርብልኝ አለ። የእስራኤልም ዓይኖች ከሽምግልና የተነሳ ከብደው ነበረ፣ ማየትም አይችልም ነበር። ወደ እርሱም አቀረባቸው፣ ሳማቸውም፣ አቀፋቸውም። እስራኤልም ዮሴፍን ፊትህን አያለሁ ብዬ አላሰብሁም ነበር፣ እነሆም እግዚአብሔር ዘርህን ደግሞ አሳየኝ አለው። ዮሴፍም ከጉልበቱ ፈቀቅ አደረጋቸው፣ ወደ ምድርም በግንባሩ ሰገደ። ዮሴፍም ያምናል። የግብፅ ሁለተኛው ሰው እንኳን ቢሆን እግዚአብሔርን አምኖ ለእግዚአብሔር ስግደትን ሲያመጣ ትመለከቱታላችሁ። ቁጥር 13 ዮሴፍም ሁለቱ ልጆች ወሰደ፣ ኤፍሬምን በቀኙ በእስራኤል ግራ ወይም በያዕቆብ በግራ በኩል አቆመው። ኤፍሬም ታናሽ ስለሆነ በያዕቆብ በግራ በኩል አቆመው ማለት ምናሴንም ደግሞ በእሱ በግራው በእስራኤል ቀኝ አደረገው ማለት ነው። ምናሴን ደግሞ ታላቅ ስለሆነ በያዕቆብ በቀኙ በኩል አደረገው ማለት ነው። ወደ እርሱም አቀረባቸው። እስራኤል ግን ወይም ያዕቆብ ግን ማለት ነው እጁን ዘርግቶ በኤፍሬም ራስ ላይ አኖረው። ቀኝ እጁን አስተላልፎ ማለት ነው። እስራኤል ቀኝ እጁን ዘርግቶ በኤፍሬም ራስ ላይ አኖረው፣ እርሱም ታናሽ ነበረ። ግራውንም በምናሴ ላይ አኖረ፣ እጆቹንም አስተላለፈ፣ ምናሴም በኩር ነበርና። ቀጥታ ማድረግ ሲገባው ግን የተረዳው ነገር ስላለ አስተላልፎ ቀኙን ታናሹ ላይ ኤፍሬም ላይ፣ ግራውን ደግሞ ታላቁ ምናሴ ላይ አስቀመጠ ነው የሚለው። ያዕቆብም ዮሴፍን ባረከ፣ እንዲህም አለ፦ አባቶቼ አብርሃምና ይስሐቅ በፊቱ የሄዱለት እርሱ እግዚአብሔር ከታናሽነቴ ጀምሮ እስከዛሬ ድረስ እኔን የመገበኝ እግዚአብሔር ከክፉ ነገር ሁሉ ያዳነኝ መልአክ እርሱ እነዚህን ብላቴኖች ይባርክ። ስሜም የአባቶቼ የአብርሃምና ስሜም የእኔም ስም ማለት ነው የአባቶቼ የአብርሃምና የይስሐቅም ስም በእነሱ ይጠራ፣ በምድር መካከል ይብዙ። ዮሴፍም አባቱ ቀኝ እጁን በኤፍሬም ራስ ላይ ጭኖ ባየ ጊዜ አሳዘነው። የአባቱንም እጅ በምናሴ ላይ ራስ ላይ ይጭነው ዘንድ ከኤፍሬም ራስ ላይ አነሳው። ዮሴፍም አባቱን አባቴ ሆይ እንዲህ አይደለም፣ በኩር ይህ ነውና ቀኝህን በራሱ ላይ አድርግ አለው። አባቱም እምቢ አለ፣ እንዲህም ሲል አወቅኩ ልጄ አወቅኩ፣ ይህም ደግሞ ሕዝብ ይሆናል ታላቅም ይሆናል። ነገር ግን ታናሽ ወንድሙ ከእርሱ ይበልጣል፣ ዘሩም የአሕዛብ ሙላት ይሆናል። በዚያን ቀን እንዲህ ብሎ ባረካቸው፣ በእናንተ እስራኤል እንዲህ ብሎ ይባረካል፣ እግዚአብሔር እንደ ኤፍሬምና እንደ ምናሴ ያደርግህ። ኤፍሬምንም ከምናሴ ፊት አደረገው፣ ታናሹ ማለት ነው። ከታላቁ ፊት አደረገው፣ አስበለጠው ማለት ነው። እስራኤልም ዮሴፍን እነሆ እኔ እሞታለሁ። ይህንን ሐሳብ ነው የሚነግረን ጸሐፊው፣ የዕብራውያን ጸሐፊ። እግዚአብሔርም ከእናንተ ጋር ይሆናል። በእምነት አሻግሮ እያየ ነው። ወደ አባቶቻችሁ ምድር ይመልሳችኋል። በዛ ጊዜ ተሰደው ከረሃብ የተነሳ ተሰደው ግብፅ ምድር ላይ ነበር የነበሩት። ግን በረሃብ የተመታውን ያንን ቦታ እሱ ምድር ይሰጣቸዋል ብሎ በእምነት አይቶ ነው የሚናገረው። እኔም ከአሞራውያን በሰይፍና በቀስቴ የወሰድኩት ለአንተ ከወንድሞቹ አንድ እጅ አብልጬ ሰጠሁህ አለው። ይህ ታሪክ የተከሰተው ያዕቆብና ቤተሰቦቹ ሁሉ ረሃቡን ለመቋቋም ወደ ግብፅ ተሰደው በነበረበት ወቅት ነው። እዛው መጥተው ከነዓን ሁሉም መጥተው በግብፅ መኖር ጀምረው በነበረበት ወቅት ነው። አንዳንድ ጸሐፊዎች በዚህ ስፍራ ያዕቆብ ዮሴፍን በሮቤል ፋንታ በኩር ያደረገ ቦታ ነው ይላሉ። ቅድም እንደነገርኳችሁ ያዕቆብ ይህን ያደረገው በተፈጥሮ የበኩር ልጁ የሆነው ሮቤል ከአባቱ ቁባት ከባላን ጋር በመተኛቱ ምክንያት ነው። ይህንን ታሪክ በዘፍጥረት 35 ቁጥር 22 ላይ እናገኘዋለን። እስራኤልም በዚያች ሀገር በተቀመጠ ጊዜ ሮቤል የመጀመሪያ ልጁ ወይም የበኩር ልጁ ሄደ፣ የአባቱንም ቁባት ባላን የተባለችው ማለት ነው ተገናኛት። እስራኤልም ሰማ፣ የያዕቆብ ልጆች 12 ናቸው ይላል። ስለዚህ ዘፍጥረት 49 ላይ እያንዳንዳቸው መባረክ 12ቱን ሌሎቹን ከሮቤል ጀምሮ መባረክ ሲጀምር ከዚህ ድርጊቱ የተነሳ ሮቤል ስልጣን እንዳሳጣው በዘፍጥረት 49 ቁጥር 3 ላይ መመልከት ትችላላችሁ። ብኩርናውን እንዳጣ ከዚህም ወደ ዮሴፍ እንደተሸጋገረ የሚሉ አሉ ነው። በዘፍጥረት 49 ቁጥር 3 ሮቤል አንተ በኩር ልጄና ኃይሌ የጉብዝናዬ መጀመሪያ ነህ፣ የክብር አለቅና የኃይል አለቃ እንደ ውሃ የምትዋልል ነህ፣ አለቅነት ለአንተ አይሁን አለው። አለቅነት ለአንተ አይሁን አለው። ወደ አባትህ መኝታ ወጥተሃልና አረከስከውም፣ ወደ አልጋዬም ወጣህ አለው። ይገባው ነበር አለቅነትና ክብር፣ ግን ወደ አባቱ መኝታ ስለወጣ በዚህ ምክንያት ብኩርናውን አጥቶ ወደ ዮሴፍ ተተላልፈዋል ነው። ያዕቆብ ለበረከት በወጣቶቹ ላይ እጁን ሊዘረጋ በሄደ ጊዜ ሆነ ብሎ እጆቹን አሻገረ። ቀኝ እጁን በታናሹ በኤፍሬም ግራ እጁንም በትልቁ በምናሴ ላይ ነው የጫነው። ይህም ዮሴፍን አስጨንቆት ነበር። አባቱንም ለማረም ሞክሮ ነበር። ነገር ግን አባቱ ያዕቆብ በትክክል የሚያደርገውን እንደሚያውቅ ነግሮታል። ኤፍሬምንም ከምናሴ በፊት አስቀምጦታል። ከዚህ ታሪክ የሚከተሉትን ቁም ነገሮች ልንማር እንችላለን። የእግዚአብሔር መንገድና የሰው መንገድ ተመሳሳይ ላይሆን እንደሚችል ነው። በተፈጥሯዊ ስርዓት በዛ ዘመን በነበረው ልማድ የበኩር ልጅ ነበር የሚባረከው፣ የበኩር ልጅ ነበር ገዢ የሚደረገው፣ የበላይ የሚሆነው። ነገር ግን እግዚአብሔር ታናሹን በትልቁ ላይ መምረጡ የሚያሳየው የሰዎች መንገድ ከእግዚአብሔር መንገድ ሊለያይ እንደሚችል ያሳስበናል። የያዕቆብን በረከት ተመሳሳይ ነበር። ኤሳው ነበረ በረከቱን ማግኘት የሚገባው። ነገር ግን በረከቱ ወደ ያዕቆብ ሲሄድ እንመለከታለን። በዛ ልማድ በኩሩ ነበረ የበላይ የሚሆነው ማለት ነው። የሰው ልጅ አለማወቅና ኃጢአት በሰው መንገድ ቢሰራም የእግዚአብሔር መንገድና ምርጫ ሁልጊዜ ያሸንፋል። ከዚህ ሌላው የምንማረው እንደ ወላጅ ወይም ደግሞ አንዳንዶቻችን እንደ አያቶች ከዓለማዊ ስኬት ይልቅ ለልጆቻችን መንፈሳዊ በረከቶችን መፈለግ እንዳለብን የሚያስተምረን ክፍል ነው። ኤፍሬም እና ምናሴ በግብፅ ሀገር የሁለተኛው የአባታቸው ማለት ነው ዮሴፍ ከፈርዖን ቀጥሎ የነበረ ባለስልጣን ነው። የሁለተኛው ታላቅ ሰው ልጆች ነበሩ። ያደጉትም በዛ ዘመን በነበረው ዓለም እጅግ በጣም ምቹ በሆነ ሁኔታ ውስጥ ነበር። በቀላሉ መረዳት እንደምንችለው ከፈርዖን ልጆች ጋር የጠበቀ ግንኙነት እንደሚኖራቸው ምንም የሚያጠራጥር ነገር አይደለም። አገልጋዮቻቸው ፍላጎቶቻቸውን ሁሉ ያሟሉላቸው ነበር። በዚያን ጊዜ የተሻለውን ትምህርት ማግኘት ይችሉ ነበር። የአንድ ትልቅ ንብረት ወራሾች ነበሩ። በግብፅ በተመረጡ ሙያ በቀላሉ ሊሳካላቸው ይችሉ ነበር። ያዕቆብ በእነዚህ ሁኔታ ውስጥ የልጅ ልጆቹን አባትህ እንደበለጸገ በግብፅ ጨምሮ ያበልጽግህ በማለት የልጅ ልጆቹን መባረክ ይችል ነበር። ይሄ ደግሞ ተፈጥሯዊ ነበር። በዚች ምድር ታላቅ ሀብትን ያከማቹ እና ዓለም በሚያቀርበው በምርጡ ነገር ይደሰቱ ማለት ይችሉ ነበር።
ያዕቆብ ግን ለልጆቹ ምን እየሰጣቸው ነበረ? በእግዚአብሔር ቃል ባልተፈጸሙ ተስፋዎች ላይ በማመን በግብፅ ዓለማዊ በረከቶች እጅግ የሚበልጡትን የአብርሃምን መንፈሳዊ በረከቶች ለልጆቹ እየሰጣቸው ነበር። ምንም እንኳን እግዚአብሔር ምድሪቱን ለያዕቆብ ዘሮች እንደሚሰጥ የሚያሳዩ ተጨባጭ ማስረጃዎች በዛን ዘመን እሱ ባይኖሩም ያዕቆብ የእግዚአብሔርን ተስፋዎች አምኖ ለልጅ ልጆቹ አወርሷቸዋል። በዛሬው ጊዜ ያሉ እኔን ጨምሮ ማለት ነው ብዙ ክርስቲያን ወላጆች ለልጆቻችን በመንፈሳዊ ሕይወታቸው ስኬታማ ይሆናሉ ብሎን ከመጠበቅ ይልቅ በቁሳዊ ነገሮች ስኬታማ እንዲሆኑ ተስፋ የምናደርገው። ልጆቻችን አገልጋይ ከሚሆኑ ይልቅ በተለያየ መስክ ባለሙያዎች ሆነው ውጤታማ እንዲሆኑ ነው የምንፈልገው። የልጆቻችን ዋና ስኬት መንፈሳዊ ስኬት መሆኑን በመረዳት በመንፈሳቸው ልናገዛቸው ግን ይገባል። ይሄ ትምህርት የሚነግረን ይህንን ነው። አሁን በቁጥር 21 ላይ ሁለት ሀሳብ ነው ተንጸባርቆ የነበሩት። የመጀመሪያው ያዕቆብ ሊሞት ሲል በእምነት ዮሴፍና ልጆቹን እያንዳንዳቸው ባረካቸው የሚለውን አሁን ያየው ነው። ሁለተኛ ግን በዘንጉ ጫፍ ተጠግቶ ሰገደ ይላል። አምልኮ ማከናውኗል ነው የሚለው። በዘንጉ ጫፍ ተጠግቶ ሰገደ የሚለው ሀሳብ ምናልባት ከዘፍጥረት 47 ከቁጥር 27 ጀምሮ ያለውን ሳይወስድ ጸሐፊው እንዳልቀረ መገመት ይቻላል። በአዲሱ መደበኛ ትርጉም አሁን አነበዋለሁ። ዘፍጥረት 47 ቁጥር 27፣ በዚህ ጊዜ እስራኤላውያን በግብፅ አገር በጌርሴ ይኖሩ ነበር። በዚያም ሀብት ንብረት አፈሩ፣ ቁጥራቸውም እጅግ እየበዛ ይሄድ ጀመር። በጣም comfortable ነበሩ ማለት ነው። በግብፅ ምድር በጌርሴም ማለት ነው። ያዕቆብ በግብፅ 17 ዓመት ኖረ። ዕድሜውም 147 ዓመት ነበረ። እስራኤልም የሚሞቱበት ጊዜ መቃረቡን እንደተረዳ፣ ጸሐፊው ስለ ሞት ስለነበረ ቅድም የነገረ ማለት እንደተረዳ ልጁን ዮሴፍን አስጠርቶ እንደዚህ አለው፣ በአንተ ዘንድ ሞገስ ካገኘሁ እጅህን በጭኔ ላይ አኑረህ በጎነትንና ታማኝነት ልታደርግ ቃል ግባልኝ አለው። በምሞትበት ጊዜ በግብፅ አትቅበረኝ፣ እኔም ከአባቶቼ ጋር ሳንቀላፋ ከግብፅ አውጥተህ እነርሱ በተቀበሩ ቦታ ቅበረኝ። ዮሴፍም እሺ እንዳልክ አደርጋለሁ አለ ይላል። ቁጥር 31 ያዕቆብም በል ማልልኝ አለው። ዮሴፍም ማለለት። እስራኤልም በአልጋው ራስጌ ላይ ሆኖ ጎንበስ አለ ወይ ሰገደ የሚለውን ነው። ምናልባት አንዳንድ ሰዎች ደግሞ ዘፍጥረት 48 ቁጥር 1 እና 2 ላይ ያለውንም ሊሆን ይችላል ብለው ያስባሉ። ከዚህ ነገር በኋላ ዘፍጥረት 48 በኋላ እንዲህ ሆነ፣ እነሆ አባትህ ታሟል ብሎ ለዮሴፍ ነገሩት። እርሱም ሁለቱ ልጆቹን ምናሴና ኤፍሬም ይዞ ሄደ። ለያዕቆብም እነሆ ልጅህ ዮሴፍ መጥቷል ብለው ነገሩት። እስራኤልም ተጠነካከረ፣ በአልጋውም ላይ ተቀመጠ ይለናል። ይሄ ሊሆን አይችልም፣ ምክንያቱም ያኛው ሰገደ ነው የሚለን። እዚህ ጋር ግን ይሄ የዘፍጥረት 47ቱ ግን እኔ ስሞት ወስደህ በአባቶቼ በእነ አብርሃም መቃብር ትቀብረኛለህ ብሎ ያዕቆብ ዮሴፍን ሲያስምለው ስለማለለት ከሞት በኋላ ስላለው ነገር ከሞት ጋር አያይዞ የተገናኘ ነገር ስለነገረ በአልጋው ራስጌ ላይ ሆኖ ጎንበስ አለ ነው። ሰገደ የሚለው እሱን ሐሳብ ነው። አሁን የመጨረሻውን ቁጥር 22 እንመልከት። ቁጥር 22 ደግሞ ዮሴፍ ወደ ሞት ቀርቦ ሳለ ይላል። ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት አስታወሰ። ዮሴፍ እኮ በነበረበት ዘመን በግብፅ በጣም comfortable ነበር። አሁን ከላይ እንዳነበብኩት ስለ አጥንቱም አዘዛቸው ይላል። በግብፅ የኖሩበት ሁኔታ አሁን ባነበብኩ ክፍል እንደዚህ ይላል ዘፍጥረት 47፣ እሱም ደግሜ ላንብበው። በዚህ ጊዜ እስራኤላውያን በግብፅ አገር በጌሴም ይኖሩ ነበር። በዚያም ሀብት ንብረት አፈሩ ይላል። ሀብት ንብረት አፈሩ። በጣም comfortable ነበር ዮሴፍ በነበረ በሚገዛበት ጊዜ ማለት ነው። ከሱ የተነሳ ማለት ነው። ቁጥራቸውም እጅግ እየበዛ ይሄድ ጀመር። Comfortable ነው ማለት ነው። ያዕቆብም በግብፅ 17 ዓመት ኖረ፣ ዕድሜውም 140 ዓመት ነበር ይላል። እስራኤልም ብሎ የሚናገርበት ክፍል ማለት ነው። ዮሴፍ ወደ ሞት ቀርቦ ሳለ comfortable ሆኖ እየኖሩ ሳለ በዛ ዘመን ስለ ባርነቱን አይታወቅም፣ ገና አልተከሰተም ነበረ። ግን ዮሴፍ በእምነት ይላል። አሁን እንድንመለከተው ጸሐፊው የሚፈልገው በእምነት አንድ ቀን እግዚአብሔር ወደ ገባላቸው ተስፋ ወደ ከነአን ምድር እንደሚያወስዳቸው እንደሚያወጣቸው አይቶ አምኖ ስትወጡ ወደዛ አጥንቶችን ይዛችሁ ሂዱ ብሎ አዘዛቸው ነው የሚለን። በእምነት ከሞት ባሻገር ዮሴፍ ማየት ችሏል ነው የሚለን። ይስሐቅ ማየት እንደቻለው፣ ያዕቆብ ማየት እንደቻለው ዮሴፍም ማየት ችሏል ነው የሚለን። ይህን ታሪክ ጸሐፊ የወሰደው ከዘፍጥረት 50 ከቁጥር 24 እስከ 26 ላይ ነው። ዘፍጥረት 50 ቁጥር 24 እንደዚህ ይላል። ዮሴፍም ወንድሞቹን አለ፣ እኔ እሞታለሁ። ተባርከው ሁሉ ነገር comfortable ነበር በዚህ ጊዜ። እግዚአብሔርም መጎብኘትን ይጎበኛችኋል፣ ከዚህችም ምድር ያወጣችኋል፣ ለአብርሃምና ለይስሐቅ ለያዕቆብ ወደማላቸው ምድር ያደርሳችኋል። ዮሴፍም የእስራኤል ልጆች እግዚአብሔር ሲያስባችሁ አጥንቴን ከዚህ አንስታችሁ ከእናንተ ጋር ውሰዱ ብሎ አማላቸው። ዮሴፍም በ110 ዓመት ዕድሜው ሞተ። በሽቶም አሹት፣ በግብፅ ምድር በሳጥን ውስጥ አኖሩት ይለናል። ዮሴፍ በሕይወት ዘመኑ ሁሉ በእግዚአብሔር ላይ ጠንካራ እምነት እንዳለው ይህ ክፍል ያሳየናል። ከዮሴፍ ታሪክ በጣም ብዙ ጠንካራ ነገሮች ማየት እንችላለን። ለምሳሌ የጶጥፋራ ሚስት ያደረገችውን አሳሳች ሙከራ መቋቋም ችሎ ነበር። በግፍ ታስሮ ለእግዚአብሔር ታማኝ ሆኖ ቀጥሏል። በእግዚአብሔር ላይ እምነቱ ህልሞችን ከአንድ ጊዜ በላይ እንዲተረጉም አስችሎታል። የበደሉትን ወንድሞች እንደ እግዚአብሔር ሐሳብ ይቅር ብሏቸዋል። የምግብ ማከማቸትና ማሰራጨት ተግባሩን ከስግብግብነት ነፃ በሆነ መንገድ አስተዳድሯል። እነዚህን መጥቀስ ሲችል የዕብራውያን ጸሐፊ፣ የዕብራውያን ጸሐፊ ግን የጠቀሰው ዮሴፍን አጥንት ይዞ ስለመውጣት ያዘዘውን ትእዛዝ ነው። ዋናው ምክንያት ደግሞ ዮሴፍ የእግዚአብሔር ተስፋዎች ፈጽሞ ሊፈጸሙ የማይችሉ በሚመስሉበት ጊዜ ሞትን ያለፈ ከሞት ባሻገር በእምነት ተስፋዎቹ ማየት ስለቻለ ነው። እግዚአብሔር ለአብርሃም የገባውን ቃል ከዮሴፍ ከ200 ዓመት በኋላ በፊት ሰጥቶት ነበር። ነገር ግን ዮሴፍ በሕይወት በነበረ ዘመን ዘሮቹ በከነዓን ምድር ሳይሆኑ በግብፅ እየኖሩ ነበር የነበረው። ለዮሴፍ ምስጋና ይግባውና ዮሴፍ በሕይወት በነበረበት ዘመን ዘሮቹ በግብፅ ጥሩ ኑሮ እየኖሩ ነበር። እነዚህ ሰዎች ለባርነት የተዳረጉት የእርሱ ሞት ተከትሎ ነበር። ዮሴፍ በእምነት ከግብፅ ስለ መውጣትና አጥንቱን እንዲወስዱ ያዘዘው በግብፅ ተመችቷቸው ተቀምጠው በነበረበት ወቅት ነው። ይህ የሚያሳየው በግብፅ ካስመዘገበው ስኬት ይልቅ ዮሴፍ ከእግዚአብሔርና እግዚአብሔር ከሰጣቸው የተስፋ ቃሎች ጋር የጠበቀው መቆራኘት እና ትልቅ እምነት እንደነበረው ነው። መጪው የግብፃውያን ትውልድ ሀገሩን ከጥፋት ያዳነበት ከረሃብ ያዳነበት ሰው የሚያከብርበት ታላቅ መቃብር በግብፅ እንዲኖር አልፈለገም። ይልቁንም የመጨረሻ ማረፊያው እግዚአብሔርና በገባው ቃል ኪዳን ምድር ላይ እንዲሆን ፈልጎ ነበር ይህንን ትእዛዝ የሰጠው። አጥንቶቼን ውሰዱ የሚለው ትእዛዝ የሚያስተላልፈው መልእክት ሕዝቡ በግብፅ በረከት እንዳይረካ ጠንካራ ማሳሰቢያ ነበር። ሊረኩ የሚገባቸው እግዚአብሔር ለወደፊት ጊዜ በከነዓን በሰጣቸው ተስፋዎች ብቻ ላይ ነበር። በእኛም ሕይወት ምንም እንኳን ሁኔታዎች ከተስፋዎች ጋር የሚቃረኑ ቢመስሉም በእምነት እግዚአብሔር የወደፊት ተስፋዎችን እንደሚፈጽም በማመን ሞትን በእምነት መጋፈጥ ይጠበቅብናል። ይህን በማድረጋችን ከይስሐቅና ከያዕቆብ ከዮሴፍ ጋር እንተባበራለን ማለት ነው። ዕብራውያን 11 እንደነገረን እነዚህ ሁሉ አብርሃም፣ ይስሐቅ፣ ያዕቆብ እንደገና ዮሴፍ የተሰጣቸውን ተስፋ በሕይወት ዘመናቸው አላዩ። ለዚህ ነው ቁጥር 13 ላይ ሲነግረን ምዕራፍ 11 ዕብራውያን እነዚህ ሁሉ አምኖ ሞቱ የተሰጣቸውን የተስፋ ቃል አላገኙምና፣ ዳሩ ግን ከሩቅ ሆኖ አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። እንዲህ የሚሉት ለእነርሱ የሚሆነውን ሀገር እንዲፈልጉ ያመለክታሉ። ሌላ የተሻለ ሀገር እንዳለ ያስባሉ ማለት ነው። ያን የወጡበትን ሀገር አስበው ቢሆን ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም፣ ከተማን አዘጋጅቶላቸዋልና ማለት ነው። እኛም በእምነት ጸንተን በመኖር ሞት አፋፍ ላይ ደርሰን ከሞት በኋላ እግዚአብሔር ያዘጋጃትን ከተማ ለእኛም እንዳለች ተስፋ ማድረግ አሁን የእምነት ሩጫችንን በትዕግስት ልንሮጥ ይገባል ማለት ነው። ዛሬ የተማርነው ክፍል ዕብራውያን 11 ከቁጥር 20 ጀምሮ ይስሐቅ ሊመጣ ስላለው ነገር ያዕቆብን እና ኤሳውን በእምነት ባረካቸው። ከእምነት በኋላ በእምነት ከሞት በኋላ ያለውን ተስፋ አይቶ ማለት ነው። በእምነት ባረካቸው። ያዕቆብም ሲሞት በእምነት የዮሴፍ ልጆች እያንዳንዳቸውን ባረካቸው። በዘንጉም ጫፍ ተጠግቶ ሰገደ። ዮሴፍም ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት አስታወሰ፣ ስለ አጥንቱም አዛቸው። እኛም ምንም እንኳን በእምነት ጉዞ ላይ አሁን ብንሆንም፣ በሕይወታችን የተለያዩ ነገሮች እያለፉ እንኳን ቢሆንም፣ አንዳንዶቹ ከተሰጡን የተስፋ ቃሎች ጋር ተቃራኒ ቢሆንም፣ ከሞት በኋላ ሕይወት እንዳለን አውቀን ዛሬ የላሉ ልጆቻችንን የሰለሉ ጉልበቶቻችንን አጠንክረን ደግሞ እግራችን እንዳይሰነካከል እንዲፈወስ አድርገን የእምነት ሩጫችንን በትዕግስት እንሩጥ። ምክንያቱም እነዚህን የሚያክሉ እንደ ደመና በዙሪያችን የከበቡን ምስክሮች አሉ ማለት ነው። ስለነበረን ጊዜ እግዚአብሔር ይመስገን። የዛሬውን ትምህርት እዚህ ላይ እጨርሳለሁ። ክብር ለእግዚአብሔር ይሁን። አሜን።